ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ አማን፣ ሁሉ ደስታ፣ ሁሉ ፍቅር ነው። እኛ ጋር ሁሉ መልካም፣ ሁሉ ደስታ፣ ሁሉ ፍቅር ነው አለን። ደህና ነን። እናንተስ እንዴት ናችሁ? አማን ነው ጎራው፣ ሁሉ ሰላም ነው። እንኳን ለፍልሰታ ጾም ፍቺ በሰላም አደረሳችሁ እያልን ዛሬ ይዘንላችሁ የመጣ ነው የኖላዊ ድራማ የኛን ሀሳብ ነው ይዘን ከች ያልነው። እና ዱባለ አሪፍ አድርጎ ከሀኒቲ ሸውዶ ወጥቷል ከቤቱ። በቃ ሀኒ ሰላምዬም ይቅርታ ብላታለች። ምናሴም ትኩረቱን ወደ እርግብ ላይ አድርጓል። እርግብን ባክስቷ ወጥመድ ውስጥ ነው ያለችው። በጣም በቃ ውጥርጥር ውጥቅጥቅ ያለ ፕሮግራም ነው እና በጣም ደስ የሚል ነው። ፍጻሜው እንደተባለው እያማረ እንደሚሆን ተስፋ አለን። እኛ ግን እኔ ግን እንደ ሀሳብ እርግብ ምንም ነገር ጥፋት ሳታጠፋ ነገሮች ቢታወቁ ባይ ነኝ። ይሄ የኔ ሀሳብ ነው። እና ተምቹም ያጎቱን ብር አምጥቶ ሰጥቷታል። እርግብም ላክስቷ ሰጥታ ብሩን ይዛ አክስቷ ስትሄድ ተምቹ አይቶ ደግሞ በጣም my goodness ሆናል ማለት ነው። እና ውዶችዬ ኖላዊ እንግዲህ ከወይዘሮ ሜላት ጋር ይገናኛሉ። እስቲ በሚቀጥለው ክፍል እሱን የምናየው ይሆናል። ምክንያቱም ሰላምዬ የሀኒን አባት ኖላዊ እንዲገናኙ ትፈልጋለች፣ እንዲተዋወቁ ማለት ነው። እና ያንን ደግሞ ሀኒ ታደርጋለች። እሺ ብላለች። እንግዲህ እስቲ እነሱ ከተገናኙ ምናልባት ያለው ነገር እኛ በጣም ጓጓን። ምክንያቱም ሀና ልጅነቷ እንዲረጋገጥ ማለት ነው። እርግብ ደግሞ ወይዘሮ ሜላትን እንዳታጭበረብራት፣ ያኔ ሳታጭበረብራት እንድትደርስባት እንድትነቃ ነው የምንፈልገው። ወይዘሮ ሜላት ደግሞ ያው እናት ነኝ አምኛለሁ ምናምን እያለች እምቧ እያለች ነው። ቤትም ሊገዛላት ነው። ብቻ አላቅም። ቤቱ በስሟ ከተገዛ በኋላ ይሄ እንደሆነ ደግሞ ወይዘሮ ሜላት ማናት ወይዘሮ ባዩሽ አታውቅም። እርግብ ከአክስቷ ከወይዘሮ ባዩሽ እየሸሸች ነው ያለችው አሁን ላይ ማለት ነው። ምክንያቱም ሁሉን ነገር በራሷ ቁጥጥር ስር ለማድረግ ነው የምትፈልገው። ያው ባዩሽ ደግሞ የሜላት የልብ ወዳጅ ጓደኛ ስለሆነች ወይዘሮ ሜላት ደግሞ ያለውን ነገር ሁሉ የሚሆነውን ነገር ሁሉ ለእሷ ስለምትነግራት ከእርግብ ጋርም ያለውን ነገር ለእርግብ ልታረግ ያሰበችውንም ነገር ነግራታለች። ያው እርግብ ግን አልነገረቻትም ላክስቷ። እንግዲህ አክስቷ ደግሞ በጣም ተናዳለች። አስፈራርታ 50,000 ብር ተቀብላለች። እና ደግሞ እንግዲህ በሚቀጥለው ምን እንደሚፈጠር ባናውቅም እርግብ ላይ ምናሴ እያፈነፈነ ነው። ይደርስባታል አይደርስባትም፣ እውነታውን ይረዳል አይረዳም፣ የምናውቀው ነገር የለም። እና በጣም ነው በጉጉት እኔማ በስመ አብ ወልድ ጌታም በጣም ነው በቃ ጠብቀው የሌለ ማለት ነው። እና እንደዛ ነው እላችኋለሁ ማሮቼ። ሁላችንም እንግዲህ አይናችንን እያፈጠጥን ሊለቀቅ 10 ሰዓት ነው 9 ሰዓት ነው ሲባል እኔማ ሰዓቷን ነው የምጠብቀው። እና በጣም በቃ የሆነ አስተማሪ የሆነ ድራማ ነው። እትዬ አስቴር ደግሞ ለሀና ያላቸውን ነገር ምናምን ነገር ሳይ እኔ በጣም ነው ያለቀስኩት። ሀና በቃ ሽጉጥ ብላ ምናምን ስራቸው ስታለቅስ ማለት ነው። እና በጣም ነው my goodness ነው እግዚአብሔርን የሌለ ማለት ነው። እና ወይዘሮ ሜላትም ወደ ቀልቧ ብትመለስ አቶ መስፍንም ያው አቶ መስፍን ቤቱ እንዳለ ሀና ልጃቸው እንደሆነች ነው ውስጣቸው ያመነው። ይሄ ሁሉ ነገር እየሆነ ያለው ወይዘሮ ሜላት ብቻ ናት። በቃ ወይዘሮ ሜላት ልታምን አልቻለችም። ልጆቹን ልትረዳ አልቻለችም። ሁሉን ነገር በቃ እሷ ብቻ ናት አምና ነው ይህንን ሁሉ ዓመት ስሰቃይበት የኖርኩት ነገር ስለሆነ ብላ በቃ እሷ አምና ልጅቷን ላለማስቀየም የምታደርገው ጥረት ነው። እና እግዚአብሔር ደግሞ እንግዲህ ያለውን ነገር እንዲያስተካክል ፈጣሪ ይርዳቸው፣ ይጨመርበት። የሀና ሀቅ እንዲወጣ ነው የምንፈልገው እና ሀኒ እንድትሰቃይ ምናምን ነገር አንፈልግም። በነገራችን ላይ ማለት ነው ሀኒ በጣም ምስኪን ልጅ ናት። ለአባቷ የአባት ፍቅር አባት ያሳደገው አቶ ኖላዊ ደግሞ በጣም ፈርተዋል፣ ሰግተዋል።
ጥላኝ ትሄዳለች፣ ቤተሰቦቿ ካገኘች እኔ ብቻዬን እቀራለሁ ብሎ እሱም በጣም ውጥረት ውስጥ ነው ያለው። ጠዋት ወጥቶ ማታ ምናምን ነው የሚገባው እና በጣም በቃ ችግር ነው ያለው ነገር በሙሉ። መጨረሻውን ብቻ ያሳምርልን ነው የምንለው። ደስ የሚል ድራማ ነው፣ አስተማሪ ነው፣ ጥሩ ነገር አለው። እኔ በጣም ወድጄ በፍቅር ነው የማየው እና በጣም ደስ የሚል አስተማሪ ድራማ ነው። እንግዲህ ሁላችሁም ወዳችሁ ፈቅዳችሁ ነው እንደምታዩት ተስፋ አደርጋለሁ። ምክንያቱም ያን የሚያስገድዳችሁ ሰዎች ሰው ተገዶ ሳይሆን በፍላጎት ነው የሚያደርገው ያን ነገር እና በጣም ነው ደስ የሚለው። ብዙ ተመልካችም አግኝተዋል እና ደስ ይላል ብቻ ለማንኛውም ማለት ነው። እና ያለው ነገር ይህንን ይመስላል እላችኋለሁ ውዶችዬ። እናንተም ደግሞ ሀሳባችሁን፣ አስተያየታችሁን፣ የሚሰማችሁን ስሜት ያለውን ነገር ምናምን ለጠፍ ለጠፍ አድርጉበት ከች ከች እያላችሁ ማለት ነው። አስተያየታችሁን ስጡበት። ወይዘሮ ሜላት ትነቃለች አቶ ኖላዊን ስታገኝ ወይንስ ምናሴ ቀድሞ እርግብ ላይ እርግብ ያሰበችውን ነገር ያጋልጣል? አናውቅ። እንግዲህ ክፍል 80 ምናምን ላይ ነው መሰለኝ ያለውና እሱን ደግሞ ያው በሚቀጥለው ፕሮግራም ተከታትለን የምናቀርበው ነው የሚሆነው። ወይዘሮ 82 ነው የሚቀጥለው ክፍል እና በጣም ነው ደስ የሚለው። እግዚአብሔርን እኔ እንጃ ባያልቅ ሁሉ ነው የምለው። ደስ የሚል ድራማ ነው እና ሁላችሁም አስተያየታችሁን ስጡበት፣ ሀሳባችሁን ምናምን comment ላይ የገባችሁ ጠቅ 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 እያደረጋችሁ እንግዲህ አስተያየት ምናምን ድቅ ድቅ አድርጉ። የሚሰማችሁን ስሜት እዛ ላይ አስቀምጡ። እንደኔ ግን ተምቹ እኮ ፍቅር ይዞታል የሌለ ማለት ነው። ገብቶለታል ፎንቃ የሌለ ፎንቃ በእንደዚህ ነው እንደ የሚገባው። ወይኔ እናቴ ተምቹዬ፣ ወይኔ ተምቹ ዱባለ ዱባለ ነው እንጂ ዱባለ ነው ተምቹ አይደለም። ለካ ዱባለ ዱባለ እና አሲር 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 እና እንዴት ናችሁ ማሮቼ? በእናታችሁ ተጠፋፍተናል፣ ጠፍታችኋል። ሁላችሁም live ላይም ብንገባ የሚመጣም የለም፣ ቪዲዮ ስንሰራ የሚመጣ የሚያይ የለም። እንግዲህ ከቻላችሁ like፣ subscribe አድርጉን፣ ሀሳብና አስተያየታችሁንም ጻፉልን። እኛም እናያለን በተከታታይ ያለውን ነገር ይዘን ከች ከች እንላለን። እናንተም ደግሞ ያላችሁን ሀሳባችሁን አስተያየታችሁን ምናምን እዚህ ላይ አስቀምጡልን። እኔ ግን በቃ ምናሴና ሀኒ እህትማማቾች ሆነው አብረው ሀኒ እነሱ ጋር ገብታ እኔ ግን እንደማስበው ማለት ነው ለዚች ለእርግብ የተባለው ቤት ተገዝቶ ሀኒ ከአባቷ ጋር በሰላም ወደ ደሴ ሳትመለስ ትምህርቷን እየተማረች እዚሁ በቃ ከቤተሰቦቿ ጋር ያኔ በእሷ በስሟ ቤት እንደሚገዛላት ነበረ ምፈልገው፣ ግን ይገዛላታል አይቀርም። ደስ በሚል ሁኔታ እናትየውም ሁሉን ነገር ታስተካክላለች ብዬ አስባለሁ። ትነቃለች። እሷም አሁን ጥርጣሬ ውስጥ ገብታለች። ወይዘሮ ባዩሽ ማለት ነው። ወይዘሮ ሜላት አሁን እሷም ትንሽ እየጠረጠረች ነው። ብቻ ከባድ ነው። ማርያምን እግዚአብሔር የተሻለ ነገር ያምጣ ነው የሚባለውና እንግዲህ መልካም መልካሙን መመኘት ነው። መልካም መልካሙን ተመኙ እንድታገኙ ተብሏል አይደል? እና ያንን ይመስላል ቤተሰቦቼ። እኛም እንግዲህ በጉጉት ነው የምንጠብቀው ያለውን ነገር። ነገ እሑድ ነው አይለቀቅም። ከነገ ወዲያ ሰኞ 9 ሰዓት ይለቀቃል ብለን ተስፋ እናደርጋለን። ቀኑ ራሱ ይረዝማል እኮ እግዚአብሔርን የሆነ የሚፈለግ ነገር በተለይ ቅዳሜና እሑድ በቃ የሚታይ ነገር የለም ዩቱብ ላይ ማለት ነው። የነ ጽዮንም ድራማ የእሱም ሀረግም በጣም በሚገርም ሁኔታ እያለቀ ነው መሰለኝ። አሁን ቤቱ ሁሉ በቃ ብጥብጥ ብሏል። የሌለ ማለት ነው የሌለ። ኤፍም ታግታለች፣ ፂ ታግታለች። ኧረ በስመ አብ ሁሉም በቃ አንድ ሆኗል እና እሱም አሪፍ ድራማ ነው። እኔ እስካሁን ድረስ በፍቅር የማያቸው ድራማዎች እነዚህ ናቸው።
ኖላዊ እና ምንድነው ሀረግ ድራማ በጣም በቃ ደስ የሚል፣ ሉሊትን ብቻ ማየት ነው ደስ የሚለኝ። ሉሊት በጣም ትመቸኛለች፣ ደስ ትለኛለች እና ሉሊትን ማየት ደስ ይለኛል እያለች ማለት ነው። እና style ዋ ደስ ይለኛል በቃ የሉሊት ማለት ነው። የነፂ የነ ኤፉ በጣም እንትን ናት እሷ በቃ ድብቅ ናት። ራሷ ነገሮችን በራሷ ለመወጣት ትፈልጋለች። እና ለማንኛውም ቤተሰብ የዛሬ ሀሳብና አስተያየታችን ይህንን ይመስላል። በቀጣይ ክፍል ደግሞ የተሻለ ነገር የተሻለውን እንድናይና ይዘን እንድንመጣ እናንተም like እና subscribe እያደረጋችሁ ጠብቁን እንላለን። ማሮቼ፣ ፍቅሮቼ፣ ውዶቼ ብላለች ሀቢባ እና እንደዛ ነው እላችኋለሁ። ሁሉም ነገር ለበጎ ነው። የታገሰ ሰው ፍሬውን ስለሚበላ ሀናም በዚህ ሁሉ መከራ ውስጥ በዚህ ሁሉ ችግር ውስጥ አልፋ ግን ወይ እና ውድ ቤተሰቦቼ ያለው ነገር ይህንን ይመስላል ልላችሁ ፈልጋለሁ። ተቋርጦብኝ ነበርና ተጠርቼ ተቋርጦብኝ ነው። ስለዚህ ስለነበረን ጊዜ እጅግ አድርገን እናመሰግናለን እላችኋለሁ ማሮቼ፣ ውዶቼ፣ ፍቅሮቼ እና ሁላችሁም share share አድርጉልኝ፣ like አድርጉልኝ። የሚደርሳችሁ ሰዎች፣ የመጣችሁ በአጋጣሚ እግር ጥሏችሁ ያያችሁ ሰዎች like share አድርጉልኝ እላችኋለሁ። የኔ ፍቅሮች I love you so much እላለሁ። Bye.